ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ሀሳቦችን የምናነሳ ይሆናል። ከነዚህ መካከል የሀገር ውስጥ መረጃዎችን አካተናል። ከዛ በተጨማሪ ደግሞ ወደ ውጭም ጎራ እንልና ደግሞ የዝውውር ጉዳዮች በስፋት እየተነሱ ነው። እነሱን ጉዳዮች ጠቅላላ አድርገን ወደ እናንተ እናደርሳለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። የሀገር ውስጥ ጉዳያችንን በማስቀደም እንጀምር። ጋቶች ፓኖም በይፋም የኢራቁን ክለብ ተቀላቅሏል። የዋሊያዎቹ የመሀል ሜዳ ተጫዋች የሆነው ጋቶች ፓኖም የኢራቁን ክለብ ኒውሮዝ ስፖርት ክለብን ነው መቀላቀሉ ክለቡ ይፋ ያደረገው። ጋቶች ፓኖም በክለቡ የአንድ ዓመታት ቆይታ ሲኖረው በኢራቅ ሊግና ሱፐር ካፕ ጨዋታዎች ላይ ግልጋሎት እንደሚሰጥ ይጠበቃል። ጋቶች ፓኖም በዘንድሮው የውድድር ዓመት በእንግዲህ ከአቤል ያለው፣ ሱራፌል ዳኛቸው፣ አቡበከር ናስር እና ከከነአን ማርክነህ በመቀጠል በውጭ ሀገር የሚጫወት ሌላኛው የኢትዮጵያ ብሔራዊ ቡድን ተጫዋችም እንዲሁ ያደርገዋል። ጋቶች ፓኖም በኢራቅ ቆይታው ከዚህ ቀደም በኢትዮጵያ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ በመሆን ካጠናቀቁት ኦኪኪ አፎላቢና ኢስማኤል ኦሮ አጎሮ ጋር በፕሪምየር ሊጉ የሚጫወት ነው የሚሆነው። ኒውሮዝ ስፖርት ክለብ በአሁኑ ሰዓት በሊጉ 17ኛ ደረጃ ላይ የተቀመጠ ቡድን ነው። ሌላኛው የሀገር ውስጥ መረጃችን የሚሆነው የዱባይ የ2025 ማራቶን ውድድር በነገው ዕለት ለ24ኛ ጊዜ በዩናይትድ አረብ ኤሚሬትስ ዱባይ ላይ ይካሄዳል። ባለፉት ዓመታት በኢትዮጵያውያን አትሌቶች የበላይነት የተጠናቀቀው የዱባይ ማራቶን በኢትዮጵያ ብሔራዊ ቴሌቪዥን ከዱባይ ቀጥታ ስርጭትም ሽፋን እንደሚያገኝ ጭምር ነው የተገለጸው። የዱባይ ማራቶን ውድድር በኢትዮጵያ ሰዓት አቆጣጠር ነገ ንጋት ላይ 11 ሰዓት ጀምሮ ሲካሄድ ውድድሩም ይተላለፋል ተብሏል። ባለፉት 11 ዓመታት የወንዶች ዱባይ ማራቶን ውድድር ኢትዮጵያውያን አትሌቶች በአንደኝነት በማጠናቀቅ ጠንካራ ተፎካካሪነታቸውን አሳይተዋል። በሌላ በኩል በሴቶች የዱባይ ማራቶን ውድድር ካለፉት 16 ዓመታት ውስጥ 15ቱን ኢትዮጵያውያን አትሌቶች ነው በአሸናፊነት እንዲሁ ያጠናቀቁት። የዱባይ ማራቶን ውድድር በቦታው ሪከርድ በወንዶች በኢትዮጵያዊው አትሌት ጌትነት ሞላ 2 ከ03 ከ34 ሪከርዱ ተይዟል። በሴቶችም በኢትዮጵያዊቱ አትሌት ትዕግስት ከተማ 2 ከ16 ከ07 ሪከርዱ ተይዞ ተቀምጧል። እንግዲህ የዚህ ውድድር አሸናፊ የሚሆኑት አንደኛ የሚወጣው 80 ሺህ የአሜሪካን ዶላር ይሸለማል። ሁለተኛ ደረጃን ይዞ የሚያጠናቅቀው 40 ሺህ የአሜሪካን ዶላር፣ ሶስተኛ ደረጃን ይዞ የሚያጠናቅቀው ደግሞ 20 ሺህ የአሜሪካን ዶላር ያገኛል። የወንዶች የዱባይ ማራቶንን ሶስት ጊዜ በማሸነፍ ሻለቃ አትሌት ኃይሌ ገብረስላሴና ኬንያዊው ዊልሰን ኪቤት የሚስተካከላቸው የለም። በሴቶች የማራቶን ውድድር ኢትዮጵያዊቷ አትሌት አሰለፈች መርጊያ ሶስት ጊዜ በማሸነፍ በርካታ ጊዜ ያሸነፈች ብቸኛ አትሌት ናት። ሀገራችን ኢትዮጵያ የዱባይ ማራቶንን በሁሉም ጾታዎች እንግዲህ በሁለቱም ጾታዎች 33 ጊዜ በማሸነፍም በቀዳሚነት የተቀመጠች ሀገር ሆናለች። የቸልሲን ጉዳዮች ደግሞ እናንሳ። ኤንዞ ማሬስካ በኤንዞ ፈርናንዴዝ ላይ ሀሳባቸውን ሰጥተዋል። ከጀመርንበት ጊዜ ጀምሮ እሱ ብዙ ተሻሽሏል። በመጀመሪያ እሱን ለመርዳት ትንሽ አስቸጋሪ ነበር፣ ነገር ግን ኤንዞን ብቻ ሳይሆን ሁሉንም ተጫዋቾች እኛ እንደምንፈልገው እየሆኑልን ነው። አሁን በጣም ጥሩ እየሰራን ሲሆን ከውድድር ዓመቱ መጀመሪያ ጋር ሲወዳደር በተሻለ ሁኔታ ነገሮችን አሁን እየተረዳን ነው። እሱ በጣም ጠቃሚና ሚናውን እየተጫወተ ነው። እርሱ የተለያዩ ቦታዎችንም እንጠቀመዋለን። እናም በሁሉም ቦታዎች ላይ ደግሞ ስራውንም በደንብ የሚሰራ አይነት ተጫዋች እንደሆነ እናውቃለን ሲል የተናገረው አስፈላጊ ቁጥሮችን እያስመዘገበና በጎልና በ assist እንዲሁም በአመራር ደረጃም እየተሻሻለና እያደገ ነው። በኤንዞ በጣም ደስተኞች ነን ሲል ነው ማሬስካ የተናገረው። ቀላል አይደለም። በዚህ ደረጃ ላይ እንሆናለን ብዬም ካሰብኩት በላይ ቀድመን እንገኛለን የምለው ለዚህ ነው። ተጫዋቾቹ ጥሩ ናቸው፣ እንዲሁም ደግሞ እየተሻሻሉ ነው። እኛ እንደ ቡድን የበለጠ የተሻለ መሆን እንችላለን ሲልም ኤንዞ ማሬስካ እንዲሁ ተናግሯል። ስለ ኮል ፓልመር ሲናገር ኮል ፓልመር የተለየ ተጫዋች ነው። እሱ ከፍተኛ ተጫዋች ነው። አሁንም ብዙ ማሻሻል ይችላል። ተጫዋቾችን mark ስለሚያደርጉ እንግዲህ ለሱ ከባድ ነው። ስለዚህም ከኳስ ውጪ መጫወትም ልምድ አለው። ነገር ግን በጣም ጥሩ ስራን እየሰራ ያለ ተጫዋች ነው ሲልም ነው እንዲሁ ሀሳቡን የሰጠው። የጆርጂያ ረዳት አሰልጣኝ የሆነው ዴቪድ ዌብ ይባላል። ከክቪቻ ክቫራትስኬሊያ ጋር በተያያዘ ሰሞኑን የተለያዩ ዘገባዎች እየወጡ ይገኛሉና በዚህ ምክንያት ነው ሀሳቡን የሰጠው። በእርግጥ በፕሪሚየር ሊጉ እንግዲህ በጣም ጥሩ ሁኔታ ላይ ለመጫወት እድሉን አግኝቷል። ምክንያቱም በሚጫወቱበት መንገድ ከአራቱም ሆነ ከአምስት ትልልቅ ቡድኖች ጋር በየትኛውም ቡድን ለሱ ያጨዋወት ዘይቤ ተስማሚ ይሆናል ብዬ አስባለሁ። አርሰናል፣ ቼልሲን፣ ሊቨርፑል ወይም ደግሞ ማንቸስተር ሲቲ የምትመለከቱ ከሆነ በማጥቃት ችሎታቸው በፍጥነትና በጠንካራነት የሚጫወቱበት መንገድ በጣም ለሱ የሚስማማ አይነት ቡድን ይሆናሉ ብዬ አስባለሁ ሲልም ነው እንዲሁ የተናገረውና ሀሳቡን እየሰጠም ይገኛል። ማንቸስተር ዩናይትድን የተመለከተ መረጃን እናንሳ። አማድ ዲያሎ ጉዳት እንደገጠመው እየተነገረ ነው። ፖርቱጋላዊው አሰልጣኝ ሩበን አሞሪም ኮት ዲቮራዊው የማንቸስተር ዩናይትድ አጥቂ መስመር ተጫዋች የሆነው አማድ ዲያሎ ጉዳት እንደገጠመው ነው የገለጹት። ሆኖም አሰልጣኙ በንግግራቸው የአማድ ጉዳት ቀላል መሆኑን ገልጸው ለእሁዱ ጨዋታ የመድረስ እድሉ ግን ሰፊ እንደሆነ ጭምር ጠቁመዋል። አሰልጣኝ ሩበን አሞሪም አክለውም ጆኒ ኢቫንስ እና ቪክተር ሊንድሎፍ ከእሁዱ ጨዋታ ውጪ መሆናቸውን አረጋግጠዋል። በተጨማሪም ሉክ ሾው እና ሜሰን ማውንት አሁንም በማገገም ሂደት ላይ በመሆናቸው ለእሁዱ የኤምሬትሱ ጨዋታ እንደማይደርሱ ነው ያረጋገጡት። የሌስተር ሲቲ ግብ ጠባቂ የሆነው ማድስ ሄርመስማንን በክረምቱ ክለቡን እንግዲህ ይለቃል ተብሎ ይታሰባል። በፕሪሚየር ሊጉ ላለመውረድ የሚታገለው ሌስተር ሲቲ ከቡድኑ ከሁሉም ተጫዋቾች የተሻለ ዋጋ ያወጣል ተብሎ የሚጠበቅ ሲሆን ማድስ ሄርመስማን 40 ሚሊዮን ፓውንድም ተገምቷል። ማንቸስተር ዩናይትድ ይህንን የ24 ዓመቱን ዴንማርካዊ ለመመልከትም ስካውቶችን ልከው ብዙ ጊዜም የሌስተርን ግጥሚያዎች ላይም ተገኝተው እንደነበር ነው ቴሌግራፍ ዘገባውን ያሰፈረው። ባርሴሎና የራሽፈርድ ተመራጩ ክለብ ነው። ትላንትና አመሻሹን በርከት ያሉ ዘገባዎች የስፔኑ ክለብ ባርሴሎና ማርከስ ራሽፎርድን ከማንቸስተር ዩናይትድ ለማስፈረም ጥረት መጀመሩን መጠቆማቸው ይታወሳል። የረጅም ጊዜ ተጫዋቹ ፈላጊ የነበሩት ብሉ ግራናዎቹ ያለፉትን ሳምንታት በዝምታ ከተመለከቱ በኋላ አሁን ላይ በዝውውሩ ላይ እጃቸውን አስገብተዋል። እንግሊዛዊው ተጫዋች ከዚህ ቀደም በተደጋጋሚ እንደተጠቀሰው ባርሴሎናን የመቀላቀል ፍላጎቱ እጅግ ከፍተኛ ሲሆን ምንም እንኳን የተጫዋቹ ወኪል ኤሲ ሚላንን ጨምሮ ከሌሎች ክለቦች ጋርም ድርድሮችን ቢያደርግም አሁንም ቢሆን ይህንን ክለብ ከምንም ከማንምም እንደሚያስቀድም ነው የሚነገረው። የላሊጋው ክለብ አሁን ላይ በፋይናንሱ ዘርፍ ቀውስ ውስጥ እንደሆነ እንግዲህ እንዳልሆነ መገለጹም ራሽፈርድን ማስፈረም የሚችልበት እድል ሰፊ እንዲሆን ያደርገዋል ተብሎ እንደሚጠበቅ ነው ሳይመን ጆንስ የዘገበው። ነገር ግን ባርሴሎና ሁልጊዜም የራሽፎርድ አድናቂ ናቸው። ነገር ግን ዩናይትድ ከኤሲ ሚላን፣ ከቦሩሲያ ዶርትመንድ፣ ከዩቬንቱስ ይህንን ተጫዋች እንግዲህ የማስፈረም ፍላጎት እንዳላቸው ያውቃሉ። እናም ባርሴሎናዎች ይህንን ነገር ዝውውሩን ያከብድባቸዋል ተብሎ ነው የሚታሰበው። የማንቸስተር ዩናይትድ አቋም ራሽፈርድን ወደ ሌላ ቡድን በውሰት ሰጥቶ በዛው መሸጥ ነው። ልክ እንደ ሳንቾ በውሰት ለዶርትሙንድ ሰጥተው ለቸልሲ እንግዲህ እንደሚሸጡት አይነት ሀሳቦች ነው ያላቸው። ይህም ዩናይትዶች ጠቃሚ ነው ብለው እንደሚያምኑ ነው የሜል ስፖርቱ ጸሐፊ ሳይመን ጆንስ እየገለጸ የሚገኘው። የሴሪኤው ክለብ ኤሲ ሚላን ዋና አሰልጣኝ የሆኑት ሰርሂዮ ኮንሴሳኦ ግን ከማንቸስተር ዩናይትድ በማርከስ ራሽፎርድ ላይ ያሳለው ፍላጎትን ተከትሎ እንግዲህ ከጋዜጠኞች ለቀረበላቸው ጥያቄ ምላሻቸውን ሰጥተዋል። ለቡድንህ ጥቅም የምትጨነቅ ከሆነ ሁሉንም ነገር መሞከር ይኖርብሃል። ራሽፈርድ ጥሩ ተጫዋች ነው። አሁን ላይ እንግዲህ በገበያው ላይ ካሉት ምርጥ አጥቂዎች ውስጥም ይካተታል። በእርሱ ጉዳይ ላይ ምንም ማለት አልችልም፣ ነገር ግን የሚፈጠረውን አብረን እናያለን ሲል ነው ኮንሴሳኦ የተናገረው። ከደቂቃዎች በፊት የጣሊያኑ ጋዜታ ዴሎ ስፖርትም እንግዲህ በሰበር መልኩ ማርከስ ራሽፎርድ ኤሲ ሚላንን ለመቀላቀል ይሁንታውን ሰጥቷል የሚልም ዘገባ አውጥቷል። ተጫዋቹ ለወኪሉ እንግዲህ እንደተናገረው ከሆነ ለሴሪኤው ክለብ ባለስልጣናት ሮሳኔሪዎቹን ለመቀላቀልም ፈቃደኛ መሆኑን ማሳወቁን የተሰማው ማንቸስተር ዩናይትድ ተጫዋቹን የመግዛት አማራጭን ባካተተ የውሰት ውል ነው ለኤሲ ሚላን አሳልፎ ለመስጠትም ከስምምነት መድረሱ እየተነገረ የሚገኘው። የኤሲ ሚላኑ እንግሊዛዊ ተከላካይ ፊካዮ ቶሞሪ ከራሽፎርድ ወደ ሮሰኔሪዎቹ እንዲያመራም በተደጋጋሚ ምክሩን እንደለገሰውም ጭምር ነው የተገለጸው። ሁለቱም እንግሊዛዊያን ተጫዋቾች እንደሆኑ ይታወቃልና በዛ ምክንያት ምክሩን እንደለገሰው ጭምር ነው አሁን ላይ እየተገለጸም የሚገኘው። ደጋፊዎቻችንን በየትኛውም ቦታ ማግኘት ለእኛ ድንቅና አስደሳች ነገር ነው ብሏል። በእሁዱ ጨዋታ ከእነርሱ ትልቅ ድጋፍን እጠብቃለሁ ብሏል ሩበን አሞሪም። እኛም ብንሆን እነርሱን ለማስደሰት ድንቅ ብቃት ማሳየት ይኖርብናል፣ ያለንን ሁሉ ደግሞ ሜዳ ላይ መስጠትም ይጠበቅብናል ሲል ነው ሩበን አሞሪም የተናገረው። አርሰናል እጅግ ጥሩ ቡድን ነው። እርሱም እንግዲህ ለረጅም ጊዜያት በደንብ ሰርተዋል። በተጨማሪም ይሄ ቡድን ከቆሙ ኳሶች የጨዋታን ውጤት መቀየር እንደሚችል እናውቃለን። ባለፈው ከእነርሱ ጋር ስንጫወት ከነበረን ይበልጥም ጉልበትና ከኳስ ጋር ምቾትም ሊኖረን ይገባል ሲል ነው ሩበን አሞሪም የተናገረው። አርሰናልን እንመልከት። ሩበን አሞሪም ስለ ማርቲን ኦዴጋርድም ሀሳቡን ሰጥቷል። እኔ እንደማስበው እሱ በጣም ልዩ ተጫዋች ነው፣ ምክንያቱም በሁሉም የአርሰናል ጨዋታዎች ላይ ያለው ተጽዕኖ አስደናቂ ነው። ስፖርቲንግ ሊዝበን እያለው ከአርሰናል ጋር የተጫወትኳቸው ሁለቱንም ጨዋታዎች በቂ እድል አላገኘም ነበር። እሱ በቡድን ውስጥ ካለ ምቾት ይሰማቸዋል።
እሱ ሲጫወት ማየት ያስደስታል ሲልም ነው ሩበን አሞሪም ስለ ማርቲን ኦዴጋርድ ሀሳቡን የሰጠው። ቡካዮ ሳካም የ hamstring ጉዳት ካጋጠመው በኋላ በተሳካ ሁኔታ ቀዶ ጥገና ተደርጎለታል። ለተወሰነ ጊዜ እንግዲህ አልጋ ላይ የነበረ ቢሆንም አሁን ግን ያለ እርዳታ ትንሽ መራመድ እንደጀመረ ነው እየተገለጸ የሚገኘውና ስፔሻሊስቶችም ተመድበውለት የማገገም ስራውን በደንብ እየሰራ እንደሆነ ዘገባዎቹ ጠቁመዋል። ሁሉም አይኖች ሚኬል አርቴታ ላይ ናቸው ብለዋል። ዴቪድ ጄምስ ነው ስለ ሚኬል አርቴታ ሀሳቡን የሰጠው። በሊጉ ምርጥ አራት ውስጥ ገብቶ መጨረስ ለብዙ ክለቦች በጣም ጥሩ ውጤት ነው። ነገር ግን ይህ በዚህ ወቅት ለአርሰናል አይሰራም። የአርሰናል ደጋፊዎች ወደ ኋለኛው ዘመን መመለስ አይፈልጉም። አርሰን ቬንገር ከ2004 በኋላ በሊጉ ለበርካታ ዓመታት በየ season ኡ አራት ውስጥ ገብተው ሲያጠናቅቁ ምንም ዋንጫ አላሸነፉም። የአርሰናል ደጋፊዎች ከምንም ነገር በላይ ከቶትንሃም ደረጃ በታች ሆነው ሊጉን ከነሱ በታች መሆን አይፈልጉም። አሁን ላይ ግን እነዚህ ታሪኮች ታሪክ ሆነዋል። አርቴታ በአርሰናል ቤት ዋንጫዎችን ማንሳት አለበት። ይህ ትረካ በክለቡ ታሪክ ለመለወጥም የግድ ዋንጫዎችን ማንሳት ይኖርበታል። አርቴታ ክለቡን ባለክብር እስኪያደርግ ድረስ እሱ የአርሰናል እውነተኛ ኃይል ስለመሆኑ ሁልጊዜም በእንግሊዝ ምድር እሱ ላይ ጥርጣሬዎች ይኖራሉ። እድል በሚኖርበት ጊዜ ሁልጊዜም ቢሆን የተገኘውን እድሎች መጠቀም አለበት። ባለፉት 2 ዓመታት ውስጥ አርሰናል ያገኘውን እድል አልተጠቀመም፣ ይህንንም አላደረገም። ሚኬል አርቴታ በአውሮፓ ውስጥ ካሉ ምርጥ አሰልጣኞች አንዱ ነው ብለን ለመቁጠር አቅሙንና ተስፋውን ወደ ስኬትና ወደ ዋንጫዎች መለወጥ ይኖርበታል። አርቴታ አርሰናልን በፕሪሚየር ሊግ ሻምፒየን ማድረግ ከቻለም አውሮፓ ውስጥም ካሉ ምርጥ አሰልጣኞች አንዱ ነው ብለን ይህንን ክብር ይገባቸዋል እንላለን። የእሱ ቀጣዩ እርምጃ ያንን የመጨረሻውን ዝላይ በማሸነፍ ነው። አርሰናል በፕሪሚየር ሊጉ ሊያሻሽል የሚችለው ዋንጫዎችን በማሸነፍና በዚህ መንገድ ብቻ በመጓዝ ነው ሲልም ነው እንዲሁ የተናገረው። ሪያን ጊግስ ስለ ቴሪ ዳንኤል ኦንሪ ይናገራል። ከሱ እግር ኳሱን እንዴት ማቆም እንዳለብን በልምምድ ላይ ብዙ ጊዜም ያሳለፍንበት ተጫዋች ቴሪ ዳንኤል ኦንሪ ነው። ከነሱ ጋር ወይም ከአርሰናል ጋር ጨዋታዎችን ከመጫወታችን ከ2 ሳምንታት በላይ እሱን እንዴት ማቆም እንደምንችል አብዝተን ልምምድ እንሰራ ነበር። በእግር ኳስ ካየኋቸው ሁሌም ሜዳ ላይ ተቃራኒ ሆኖ መጫወት ከባዱ ተጫዋች እሱ ነው። በእግር ኳስ ካየኋቸው ምርጦችም አንዱ ነው። በጣም ፈጣን ነው ሲልም ነው እንዲሁ ምስክርነቱን የሰጠው። አሮን ራምዚ ስለ ጋብርኤል ማጋሌሽ ሀሳቡን ሰጥቷል። ጋብርኤል ማጋሌሽ በአርሰናል ቤት ካሉ ምርጥ ተጫዋቾች አንደኛው ነው። ጋብርኤል ማጋሌሽ የኋላ መስመሩን ከቤን ዋይት ጋር መጣመር ከጀመረበት ጊዜ አንስቶ እስካሁን ከሳሊባ ጋር እስካለው የተከላካይ ጥምረት ድረስ በጣም ጥሩ ከሚባሉት ለረጅም ጊዜያትም ወጥ ብቃቱን ማሳየት ከቻሉ ተጫዋቾች አንደኛው ነው። እሱ ሜዳ ላይ ካለ ለብዙ እንግዲህ ለቡድኑ ሁሉን ነገሩን ሳይሰስት ይሰጣል። የሚገርመው ደግሞ ቡድኑ በሰፊ የጎል ልዩነት እየመራ ባለበት በዚህ ሰዓት ራሱ እንግዲህ አንድ ጎል ቡድኑ ላይ እንዳይቆጠር ራሱን አሳልፎ ሁሉ የሚሰጥ ዓለም ላይ ካሉ ምርጥ ተከላካዮች አንዱ ነው። ጋብርኤል ማጋለሽ ጎል እንዳይቆጠር ለማዳንም ሆነ ጎል ለማስቆጠርም አቅሙ የፈቀደውን ነገር በሙሉ የሚያደርግ ተጫዋች ነው። ሜዳ ላይ ጥርሱን እስኪያጣ ድረስም ሲከላከል አይተነዋል። ጥርሱ ሜዳ ላይ ወድቆ ከኛ ጋር ተደናግጠን ጥርሱን ሜዳ ላይ ወድቆ እንግዲህ እየተመለከትን ትንሽ ሕክምና ካገኘ በኋላ ጉዳቱ እንኳን ያን ያክል ሳይሰማው ሜዳው ላይ እንዳለ አይቻለሁ ሲልም ነው እንዲሁ እየመሰከረለት። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ በገበያው ላይ ጠንክሮ እየሰራ ሲሆን ቀጣይ ተጨማሪ ተጫዋቾችን ለማስፈረምም ተዘጋጅተዋል። የሕክምና ምርመራውን የቀረው ለኩሶኖቭ አዲስ የመሀል ተከላካይ ሆኖ ስምምነቱ ተጠናቋል። ንግግሮች ለኦማር ማርሙሽም በጥሩ ሁኔታ እየሄዱ ይገኛሉ። በሚቀጥሉት ሰዓታት ተጨማሪ ንግግሮች እንደሚደረጉ ፋብሪዚዮ ሮማኖ አረጋግጧል። ኦማር ማርሙሽ በማንቸስተር ሲቲ ለመቀላቀልም ከጫፍ ደርሷል ሲል ነው ፋብሪዚዮ ሮማኖ የዘገበው። ዝውውሩ በ2 ወይም 3 ቀናት ውስጥ እንደሚጠናቀቅም ክለቡ ያምናል። በቪቶር ሬስም ጉዳይ ላይ እንግዲህ ድርድሮች በመካሄድ ላይ ነው የሚገኙት። በክረምት ውስጥ እንግዲህ ሊቀላቀል ይችላል ተብሎ እንደሚታሰብ ፋብሪዚዮ ሮማኖ አረጋግጦታል። የሪያል ማድሪድን ጉዳዮች እናንሳ። ካርሎ አንቸሎቲ ለነገው የኤል ክላሲኮ ጨዋታ በጣም ትልቅ በራስ መተማመን ላይ ነን ሲሉ ሀሳባቸውን እየሰጡ ይገኛሉ። ባርሴሎና በውድድር ዓመቱ ወይም በውድድር ዘመኑ በመጀመሪያ ግንኙነታችን ላይ አሸንፎናል፣ የተፈጠረውን ገምግመናል። እናም እንደዚያ ቀን ስህተት ላለመስራት እንሞክራለን። በሳንቲያጎ ቤርናቢው ያደረግናቸውን ጥሩ ነገሮችም ለመድገም እንሞክራለን ሲል ነው ካርሎ አንቸሎቲ የተናገረው። ካርሌቶ አክለውም ቤሊንግሃምን ጨምሮ ከቡድኑ ጋር ያሉት ሁሉም ተጫዋቾች ለጨዋታው ዝግጁ መሆናቸውን ይገልጻል። የሪያል ማድሪድ የዳይሬክተሮች ቦርድ እንግዲህ በዛሬው ዕለት ወደ ጂዳ የሚጓዝ ሲሆን ከፍሎሬንቲኖ ፔሬዝ እና ከዮሃን ላፖርት መካከልም ስብሰባ እንደሚደረግ ነው ማርካ የዘገበው። በሪያል ማድሪድ የመልበሻ ክፍል ውስጥ ብራዚላዊው ተጫዋች ሁሌም ተጠያቂ መሆኑ እየሰለቸው ነው።
በእውነትም አንዳንዴ ምክንያትና ሰበብም ይሰጣል። ነገር ግን በዚህ ጊዜም ተጋጣሚው እሱን ለማስቆጣትና ቀይ ካርዶች እንዲመለከት ለማድረግም ያደረጉት ሙከራ ያዩ ሁሉ ቪኒሲዮስ እንግዲህ ቢሆን እሱን የማስቆጣት ነገሮች በላሊጋ ክለቦች እየተነሳ እንደሚገኝ ነው ሆሴ ፌሊክስ ዲያስ ከሪያል ማድሪድ የውስጥ ሰዎች መረጃውን ያጋራው። በመጨረሻም የሀገር ውስጥ ጉዳያችንን እናንሳና የዛሬን ፕሮግራማችንን እናብቃ። የኢትዮጵያ ፕሪምየር ሊግን የተመለከቱ ሁለት ጨዋታዎች አሉ። ዛሬ እንግዲህ በ13ኛው ሳምንት የመገባደጃ ጨዋታዎች ናቸው። ሀዲያ ሆሳዕና ከፋሲል ከነማ ጋር የሚያደርጉት ጨዋታ እኛ ስቱዲዮ በገባንበት ሰዓት ጨዋታው እየተደረገ ይገኛል። ወላይታ ዲቻና ኢትዮጵያ መድን ደግሞ ምሽት ላይ ጨዋታቸውን ያደርጋሉ። መሪነቱን ለመቆናጠጥ እያለሙ ወደ ሜዳ የሚገቡት እንግዲህ ሀዲያ ሆሳዕናዎች ከፋሲል ከነማ ጋር የሚያደርጉት ጨዋታ ጠንካራ ፉክክር ይደረግበታል ተብሎ ይጠበቃል። ስድስት ተከታታይ ድሎችን በማስመዝገብ አስደናቂ ጉዞ በማድረግ ላይ የሚገኙት ሀዲያ ሆሳዕናዎች ዳግም ወደ ሊጉ አናት የመመለሻ ድል ለማስመዝገብ ነው ዛሬ ፋሲል ከነማን የሚገጥሙት። በመጨረሻው መርሃ ግብር መሪው መቻልን በማሸነፍ ወሳኝ ድል ያስመዘገበው ቡድኑ ከሁሉም መለኪያዎች ጥሩ አቋም ላይ ይገኛል። ተከታታይ ድሎችን ባስመዘገቡበት ስድስት መርሃ ግብሮች ዘጠኝ ግቦችን በማስቆጠር በአምስቱ መረባቸውን ሳያስደፍሩ የወጡት ሀዲያ ሆሳዕናዎች በዛሬው ጨዋታ የድል ጉዟቸውን ማስቀጠል ከቻሉ መሪነቱን በድጋሚ ይረከባሉ። ቡድኑ መቻልን በረታበት ጨዋታ ፈጣን የመስመር ሽግግርን በመተግበር በቶሎ ግብ አስቆጥሮ በሁለተኛው አጋማሽ አፈግፍጎ የመጫወት የሚፈልገውን አሳክቶ መውጣቱ የሚታወስ ሲሆን በዛሬው ጨዋታ ግን ባለፉት ሶስት ጨዋታዎች ግቡን ያላስደፈረውን የፋሲል ከነማን የመከላከል አደረጃጀት በምን መልኩ አስከፍተው ጎል ያገኛሉ የሚለው ጉዳይ ከባድ ፈተና ሊሆንባቸው ይችላል። ከስምንተኛው ሳምንት በኋላ መነቃቃት እየታየበት ያለው ፋሲል ከነማ ከሁለት ድሎች በኋላ ከጣላቸው ሁለት ነጥቦች መልስ ነው ዳግም ወደ ድል ለመመለስ በጥሩ ወቅታዊ አቋም ላይ ከሚገኘው ሀዲያ ሆሳዕና ጋር ዛሬ ጨዋታቸውን የሚያደርጉት። ከዛ በተጨማሪ ግን ከኢትዮ ኤሌክትሪክ እና ከድሬዳዋ ከተማ ጋር በጋራ በስድስት ጨዋታዎች ነጥብ በመጋራት ፊት የተቀመጡት እንግዲህ ፋሲል ከነማዎች የመጨረሻው ሳምንት ያቻ ውጤትን ተላቀው እንግዲህ 3 ነጥብ ማስመዝገብ ከቻሉ ከፍተኛ የደረጃ መሻሻል የሚያገኙበት እድል የሰፋ ነው። በዛሬው ጨዋታ በድንቅ አቋም ላይ ከሚገኘው ቡድኑ ጋር መገናኘቱን ተከትሎ ከባድ ፈተና እንደሚጠብቀው እሙን ቢሆንም ባለፉት ሶስት ተከታታይ ጨዋታዎች መረቡን ያላስደፈረው የመከላከል አደረጃጀታቸው ከጨዋታ አንዳች ነገር ይዞ እንዲወጣ ሊያደርገው እንደሚችልና በጥሩ ብቃት ላይ መገኘቱ ለጨዋታው ተጠባቂ ያደርገዋል። ከውድድር ዓመቱ ጅማሮ ጥሩ የሚባል የተከላካይ ክፍልን የገነቡት ፋሲል ከነማዎች ሶስት ግቦችን ካስተናገዱበት የኢትዮ ኤሌክትሪኩ ሽንፈት ውጪ በጨዋታ ከአንድ ግብ በላይ ያስተናገዱበት ጨዋታ የለም። ከዛሬው ጨዋታ የላቀ አጨራረስ ብቃታቸውን እያሳዩ የሚገኙት ፈጣኖቹ ሀዲያ ሆሳዕናዎች አጥቂዎቻቸውን በምን አይነት አቀራረብ እንደሚጠቀሙ ትኩረት የሚስብ ጉዳይ ይሆናል። በሀዲያ ሆሳዕና በኩል ኢዮብ አለማየሁ፣ ዳግም ንጉሴ፣ በረከት ወንድሙና መለሰ ሚሻሞ በጉዳት ምክንያት ከዛሬው ጨዋታ ውጪ ሲሆኑ በፋሲል ከነማ በኩል ዮናታን ፍስሐ፣ ኪሩቤል ዳኝና በረከት ግዛው በጉዳት ምክንያት ከዛሬው ጨዋታ ውጪ ናቸው። ሁለቱ ቡድኖች ከዚህ ቀደም ለስምንት ያክል ጊዜያት ተገናኝተው ሶስቱን ጨዋታዎች በአቻ አጠናቀው ፋሲል ከነማ አራቱን፣ ሀዲያ ሆሳዕና ደግሞ አንድ ጊዜ አሸንፈዋል። በጨዋታዎቹ ፋሲል ከነማ 11 ግቦችን አስቆጥረዋል። ሀዲያ ሆሳዕና ደግሞ ሰባት ግቦችን ነው እርስ በርስ ማስቆጠር የቻሉት። ወላይታ ዲቻና ኢትዮጵያ መድን ምሽት ላይ ጨዋታቸውን ያደርጋሉ። ለሳምንታት ሽንፈትን ሳይቀምሱ የዘለቁት ወላይታ ዲቻዎችና ኢትዮጵያ መድንን የሚያገናኘው ጨዋታ የሳምንቱ መገባደጃ መርሃ ግብር ነው። በ16 ነጥቦች ስምንተኛ ደረጃ ላይ የተቀመጡት ወላይታ ዲቻዎች ከአራት ጨዋታዎች በኋላ ዳግም ወደ ድል ለመመለስ እያለሙ ወደ ሜዳ ይገባሉ። የጦና ንቦቹ ከውጤታማ ከ3 ሳምንታት ድል ጉዞ በኋላ ነው ባደረጓቸው አራት ጨዋታዎች በመደዳ ነጥብ ተጋርተው የወጡት። በተጠቀሱት መርሃ ግብሮች ማግኘት ከሚገባቸው 12 ነጥቦች አራቱን ብቻ ማሳካታቸውን ተከትሎ በደረጃ ሰንጠረዡ ወደ ታች አሽቆልቁለዋል። ዝቅተኛ ሽንፈት ካስተናገደውና በደረጃ ሰንጠረዡ በሁለት ነጥቦች ከሚበልጣቸው መድን ጋር በሚያደርጉት ጨዋታ ድል ማድረግ የደረጃ መሻሻል ያስገኝለታል። የጦና ንቦቹ ከተከታታይ ሁለት ሽንፈቶች በኋላ ለሰባት የጨዋታ ሳምንታት ከሽንፈት ማራቃቸው እንደ በጎ የሚነሳላቸው ነገር ቢሆንም በተከታታይ አራት ጨዋታዎች ነጥብ ተጋርተው የጣሏቸው ነጥቦች ከመሪዎቹ ጎራ እንዲንሸራተቱ ምክንያት ሆኗል። ውጤቶቹን ተከትሎ ከሶስተኛ ደረጃነት ወደ ሰንጠረዡ አጋማሽ ለመውረድ የተገደደው ቡድኑ ከአቻ ውጤት ተላቆ ወደ ድል መንገድን መመለስ ይጠበቅበታል። በፕሪሚየር ሊጉ ጥቂት ሽንፈትና ጥቂት ግቦች የተቆጠረበት ኢትዮጵያ መድን በ17 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። በመጨረሻዎቹ ሳምንታት ከተከታታይ የአቻ ውጤቶች በኋላ ማሸነፋቸውን ተከትሎ ከፍተኛ ደረጃ መሻሻል ያገኙት መድኖች አሁንም ወደ መሪዎቹ ይበልጥ ለመጠጋት ድል ማድረግ ይጠበቅበታል። መድኖች በሊጉ በጥቂት ጨዋታዎች ላይ ሽንፈት ከማስተናገዳቸው በተጨማሪ ከጥሩ እንቅስቃሴ ጋር ነጥብ እየያዙ በመውጣት ላይም ይገኛሉ።
ከሊጉ መሪ በሁለት ያነሰ የጨዋታ መጠን አድርጎ በ6 ነጥብ ርቀት ላይ የሚገኘው ቡድኑ ከመሪዎቹ ጋር ያለውን ልዩነት አጥብቦ ወደ ቀጣይ የጨዋታ ሳምንት ለመሸጋገርም በዛሬው ጨዋታ ታትሮ እንደሚጫወት ነው የሚታመነው። ባሳለፍነው የጨዋታ ሳምንት አራፊ የነበሩት ወላይታ ዲቻዎች በኢትዮጵያ ዋንጫ በቀይ ካርድ እንግዲህ ከሜዳ የወጣው አብነት ደምሴ ወደ ፕሪሚየር ሊጉ ቅጣቱ ተሻግሮለት ከዛሬው ጨዋታ ውጭ ሲሆን፣ አምና ጉዳት አስተናግዶ ከሜዳ የራቀው መልካሙ ቦጋለና ግብ ጠባቂ ቢኒያም ገነቱ ልምምድ ቢጀምሩም ለዛሬው ጨዋታ የማይደርሱ ይሆናል። ለሌሎች የቡድን አባላት የዛሬው ጨዋታ የሚጠብቁ ይሆናል። የመድን ዜናን ለማግኘት ያደረጉት ጥረት እንግዲህ ሶከር ኢትዮጵያዎች መረጃውን አላገኙም። ኢትዮጵያ መድንና ወላይታ ዲቻ ከዚህ ቀደም አምስት ጊዜ ተገናኝተው ወላይታ ድቻ ሁለት ሲያሸንፍ መድን አንድ አሸንፎ በሶስት ጨዋታዎች አቻ ተለያይተዋል። ዲቻ ስምንት፣ መድን ደግሞ አምስት ግቦችን በግንኙነታቸው አስቆጥረዋል። መረጃው የሶከር ኢትዮጵያ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን ነው የምናመሰግነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን፣ መልካም የምሳ ሰዓት እንዲሆንላችሁም ነው በአክብሮት የምመኘው።